አንቺ በተክሊል አግቢኝ እንጂ እኔ ድንግል ነኝ። እኔ ከማንም ጋር አልተነካካሁም።
እናትየው ሙሉ የሰርጉን ወጪ ሸፍነው ተጋቡ። 30,000 ብር ተከፍሎ ቤት ተከራዩ።
ሁላችሁም እኔ የዚህ ጋብቻ አንዱ ሚዜ ነኝና
ድንግል ማርያም እሳት ታውርድብኝ። ከእሷ ጋር ስጋና ደግሞ አልተቀበልኩም።
ካፌ፣ ሬስቶራንቶች ሰዎች ሳገኝ እየተሸማቀቁ ነው። ሰዎች ትኩረት ሰጥተው ሲያዩ
እኔ የሆነ ሰማዕቱ አይደለሁም። ሚስት የለኝም፣ ልጅ የለኝም።
ሲጥልብህ ከወንጀለኛ ጋርና ብዙ በደል ከሰሩ ሰዎች ጋር ያመሳስላልና
አንድ ራሴንም መከላከል አለብኝ። ሁለተኛ በእኔ ስም የሚደረገውንም ቅፈላ ወንጀል ጭምር መከላከል ስላለብኝ ማለት ነው።
በቃህ የሚለው፣ አቤት የሚለው የቤተ ክርስቲያኗ ቋሚ የሆነ ሰው አለመኖሩ
እንትን ስላለሽ ብቻ፣ አንቺ ራስሽን መከላከል ስለፈለግሽ ብቻ።
እኔ ልጅቱን አላሳበድኳትም። ከኔ ጋር ከመገናኘቷ በፊት መድኃኒት ትጠቀም ነበር።
ስንት ሊቃውንት እንኳን ሊወክሏት የሚሳቀቁላት ሃይማኖት፣ ይሄ ሰውዬ ግን ልክ የኦርቶዶክስ ተወካይ ሆኖ ራሱ
ሰዎች ትችትም ዛቻም ማስፈራሪያም
በዚህ መካከል የእህታችን ስቃይና በደል ተሸፍኗል። ሰላም እንደምናላችሁ፣ ኪዲ ነኝ ከካናዳ። ዛሬም በሌላ ዝግጅት ተመልሰናል። የዛሬው ዝግጅታችን ያው እንደ ሁልጊዜው እንደምታውቁት የኛ የ YouTube channel awareness ላይ ነው። ሰዎች ግንዛቤ እንዲያገኙ የምንሰራበት ቻናል ነው። አንደኛው ደግሞ ሰዎችን በማጭበርበር ወይም ደግሞ የሰዎችን identity በመስረቅ ለክፉ ዓላማ የሚያውሉ ሰዎችንም ሌሎችም እንዲጠነቀቁ፣ ለዚህም ችግር የተጋለጡት ደግሞ ያለውን ነገር ተረድተው ማህበረሰቡ ይሄን ነገር እነሱ እንዳልሆኑ እንዲያውቁትም የምናደርግበት ሂደት ነው። የዛሬ ታሪካችንም እጅግ በጣም እኔ በግሌ እንደውም ቀድሜ ይቅርታ የምጠይቀው ስሜታዊ ላለመሆኑላ ሞክራለሁኝ። ይሄን ሰው ዛሬ የምናነሳውን ሰው ከ2 ዓመት በፊት በጣም ብዙ ሰዎች ህይወታቸው የተጎዱበት፣ በተለይ ደግሞ ሁለት ሰዎች እኔ በግል የማውቃቸው ብዙ ችግር እንዲዳረጉ ያደረጋቸው ሰው ነው። ዛሬ ደግሞ የዛሬ እንግዳችንም በዚሁ ሰው የተነሳ ፈተና ውስጥ ህይወቱ እንዲገባ ያደረገ ወይም ደግሞ ለብዙ ችግር ሊያጋልጠው እሱንም ቤተሰቡንም የሚችል ነገር ውስጥ ያስገባው ሰው ነው እና እስከ መጨረሻ አብራችሁን እንድትቆዩ እጋብዛለሁኝ። እንደ ሁልጊዜው like፣ subscribe፣ share በማድረግ የምታግዙንንም ከወዲሁ ማመስገን እፈልጋለሁ።
ምሕረት እንዲያወርድላት የዘወትር ጸሎቴ ነው። የዘወትር ጸሎቴ ነው። እናቷንም ይቅርታ ጠይቄያለሁ። እሷንም ደግሞ በጥሩ ሁኔታ ባለችበት ሂጄ ይቅርታ እጠይቅ።
እንኳን ደህና መጣህ በድጋሚ ዮናታን፣ ስላገኘሁህ ደስ ብሎኛል። እንግዲህ እስቲ ራስህን በማስተዋወቅ እንጀምር። ለምን በተለይ ደግሞ ለአንተ ራስን ማስተዋወቅ ማን ነው ዮናታን የሚለው በተለይ በዚህ ሰዓት እጅግ በጣም አስፈላጊ ነገር ነው እና ከምናውቀው ጉዳይ ጋር ተያይዞ ራስን በማስተዋወቅ እንጀምር።
እሺ፣ እኔ ስሜ ዮናታን ይትባረክ እባላለሁ። በማህበራዊ ቲክቶክ በሚባለው አልጎሪዝም ዮኒ የሰማዕቷ ልጅ ከቦሌ ሚካኤል በሚል መጠሪያ ነው የምታወቀው። ከ415,000 በላይ ተከታዮች አሉኝ። ያው ቲክቶክ አልጎሪዝም ላይ የምታወቀው በእኛ ዘመን ቤተክርስቲያን አትዘጋም በሚል መርሃ ግብር እንግዲህ እየተንቀሳቀስኩ ብዙ አብያተ ክርስቲያናቶችን በእኛ ዘመን እንዳይዘጉ፣ ቅዳሴዋ እንዳይቋረጥ፣ አገልጋዩ እንዳይበተን ነው ዓላማው። እኔ አሁን ቲክቶክ የሚባለውን አልጎሪዝም እየተጠቀምኩት ያለሁትና ተወልጄ ያደግኩት እዚሁ አዲስ አበባ ነው። አሁንም የምኖረው አዲስ አበባ ነው። ባለትዳር፣ የሶስት ልጆች አባት፣ ያው ሰሞኑን የሚንጫጫው ፈታ የሚባለው ነገር የሌለብኝ አይነት ሰው ነኝ።
መልካም፣ ወደ እሱ በዝርዝር እንገባለን። በጣም አመሰግናለሁ። እንግዲህ አሁን እንዳልከው ሰሞኑን የተነሳው ስትል ሁላችንንም ትንሽ ግራ የሚያጋባ የሚመስል፣ በተለይ ደግሞ ጉዳዩን የማያውቁት ወይም ደግሞ ይሄንን ሰዎችን በቤተ ክርስቲያን ስም ተሸፍኖ ማህበረሰቡን በተለይ የኦርቶዶክስ ማህበረሰብን የሚያጭበረብረው አንድ ስሙ ሙሉ ስሙን እንጠራለን፣ ፎቶውንም እዚሁ እናደርጋለን ለማህበረሰቡ። በሱ ሰው የተነሳ ችግር ውስጥ የገባህበት ሁኔታ ነበር። እስቲ ንገረን ታሪኩን።
አሁ እንግዲህ ይሄ ነገር የጀመረው አሁን አይደለም። ከአሁን ቀደም በዚህ በስውሯ ማርያም ገዳም ዙሪያ የተለያዩ ችግሮች እንዳሉ ወደ ስውሯ ማርያም የሚጓዙ ምዕመናኖች እንደዚሁም የጉዞ አዘጋጆች በግላቸው ወደ ገዳሟ የሚሄዱ ሰዎች ቅሬታ ያነሱ ነበረ። በስውሯ ማርያም ገዳም ዙሪያ በገዳሟ ወይም ደግሞ በእመቤታችን ሳይሆን እዛ ጋ ባሉት ቤተክርስቲያኗን እንደፈለጉ በግል ሀሳባቸው run የሚያደርጉ ሰዎች የሚፈጥሩት የተለያዩ ተግባራቶች ነበሩ እና በዛ ሰዓት የተለያዩ ሰዎች በዚህ በቲክቶክ አልጎሪዝም የተለያዩ ቅሬታዎቻቸውን ያሰሙ ነበረ። የመደብደብ አጋጣሚ የገጠማቸው አሉ። ገንዘባቸውን ጉዞ አዘጋጅተው ሄደው የጉዞ ያዘጋጁበትን ገንዘብ የተቀሙ ሁላ አሉ። እንግዲህ ያኔ ነው ምዕመን ወደዛ የሚሄደው ምዕመን ወይም ደግሞ ቅሬታ ያለው ምዕመን ያው social media ነው አሁን እንደምታውቂው መጮኺያም ድምፅ ማሰሚያም እና ድምፁን ማሰማት ጀመረ። ያው ቅሬታውን መናገር ጀመረ። አንድ ግለሰብ ናት እንግዲህ ስውሯ ማርያምን ታንቀሳቅሳለች ተብሎ የሚነገረው። እሷ እንግዲህ ከእሷ የጉዞ ማህበር ውጭ አንቺ ወደ ቦታው ስትጓዥ አሁን ነው የተስተካከለው እንጂ ከአሁን ቀደም social media ላይ ጫጫታውና ግርግሩ ከመነሳቱ በፊት ወደዛ አካባቢ እነሱ ከሚያዘጋጁት ማህበር ውጪ መሄድ በጭራሽ የተከለከለ ነው። አንድ በቅርብ ከኛ ጋር ሆኖ የኛ የስራ ባልደረባ እንግዲህ ከሰፈር ልጆቹ መርካቶ አካባቢ የሚገኙ ተሰብስበው ወደዛ አካባቢ ሲሄዱ የተለያየ ችግሮች ይደርስባቸዋል። እግዚአብሔር ረድቷቸው እንግዲህ ከምሽቱ አካባቢው ላይ በወቅቱ የሰዓት አዋጅ ነበረ፣ የጊዜ ገደብ ነበረ እና እንግዲህ ያንን ተባብረዋቸው ለማለፍ ቻሉ ማለት ነው። የተለያዩ ውጣ ውረዶች ደርሰውባቸው ከዛ በኋላ ነው እንግዲህ ሰው ጫጫታውን ወይም ደግሞ ድምፁን ማሰማት የጀመረው። ከዛ እሱ እንግዲህ ሄዶ ስውሯ ማርያም ገዳም ላይ cover የሚመስል ነገር ሰራ። ምንም ችግር የለም፣ ልማቶችም እየተሰሩ ነው፣ ወደዚህ ማንኛውም ሰው መምጣት ይችላል የሚል ነገር አንጸባረቀ ማለት ነው። እሱና የተለያዩ ልጆች ያኔ ነው ችግሩ የተፈጠረው ማለት ነው። እንግዲህ ከዛ በፊት እግዚአብሔር ይመስገን ያው በበጎ ነገር ነበረ ስጠራ የነበረው። ያኔ እንግዲህ እንዴት በስውሯ ማርያም ገዳም እንደዚህ አይነት ችግር የለም ትላለ የሚል ከአራቱም አቅጣጫ ሰው በቃ የተለያዩ ነገሮችን እኔ ላይ አወረደ። ከዛ እኔ በጣም መረረኝ። በጭራሽ እኔ ጉዳዩን አላውቀውም፣ ግን ሰምቻለሁ ወደዛ ገዳም መሄድ እንደማይቻል ከነዛ አዘጋጆች ውጪ ያንን አውቃለሁ። ከዛ ጉዳዩ ምንድን ነው ብዬ ሳጣራ እኔን የሚመስል በቲክቶክ ስሙ መጋቢ ኢንጂነር ዘአማኑኤል ብሎ ራሱን የሚጠራ እንግዲህ ሄዶ በጭራሽ ሰላም ነው መምጣት ትችላላችሁ የሚል በቲክቶክ ፔጁ አስተላልፎ ነበረ። ከዛ እኔ መስያቸው ነው ለካ ያው የተለያዩ ሰዎች ትችትም ዛቻም ማስፈራሪያም የተለያዩ ነገሮችን ሲያስተላልፉ የነበሩት። ከዛ ያው እኔ ወጣሁና እኔ አይደለሁም፣ እኔ ስውሯ ማርያምም አልሄድኩም፣ ሄጄምም አላቅም፣ እንደዚህ አይነትም ነገር አላደረኩም። የእሱንም ቪዲዮ ተጠቅሜ ይሄ ግለሰብ መስያችሁ ከሆነ እኔ አይደለሁም የሚል ነገርን ቪዲዮ ሰራው። ያኔ ነው እንግዲህ የጀመረው ችግሩ። ከዛ ያኔ ከሳምንት በላይ የ social media ረገጣ የሚባል አለ። በዚህ በቲክቶክ አልጎሪዝም ትንሽ የሚያስቅ እንትን አለው፣ ረገጣ ይባላል። አንቺ በሆነ ነገር ከተገኘሽ የሆኑ group ኦች ሰብሰብ ይሉና የአንቺን ፎቶ በመዘቅዘቅ ስለ አንቺ የተለያዩ ነገሮችን በማንሳት አንቺን መርገጥ፣ ሳምንት ሙሉ አንቺን ማሳቀቅ፣ አንቺን ከመስመር ማስወጣት፣ ስለ አንቺ የተለያዩ ነገሮችን ማስተላለፍ ይጀምራሉ ማለት ነው። አንድ ሳምንት በዛ አይነት መንገድ አለፈ። እግዚአብሔር የተመሰገነ ይሁን። የሁሉ ባለቤት ያው እውነትን እያጠራ ስለሚመጣ ያው የተረዳኝ ተረዳኝ፣ ያልተረዳኝ አልተረዳኝ። ቪዲዮ እንኳን ሰርቼ ሰው መረዳትና መገንዘብ አልፈለገም ነበረ። በቃ አንተነህ አንተነህ ብሎ ደምድሞ ነበር። እንግዲህ እሱ ጊዜ አልፎ ነው አሁን የደረስንበት የዚህ የጋብቻ ጉዳይ። በስጋው ደግሞ የተጋቡ ሰዎች ባጃጅ ግዢልኝ አልገዛልህም በሚል ትዳራቸውን ይፈታሉ ማለት ነው። በዚህ ዘመን እውነት በጣም የሚያሳዝን ነገር ነው። አብሶ በዚህ በ social media ላይ እያየን እየተመለከትን ያለ ነው። የጌታ ስጋና ደም በዚህ ዘመን ያለን እኛ እንደደፈር ነው ማንም የደፈረ የለም። አባቶቻችን እንደው ይፈሩታል መቀበሉን እንኳን የእርጅና ዘመን ካልመጣ ወይም ደግሞ በአልጋ ቁራኛ ካልተያዙ በስተቀር ወደ ስጋው የመቅረብ እንትናቸው አንደኛ ያው እውቀትም የለም፣ የሚያስተምራቸው የለም። ከዛ ባለፈም እንደምታውቂው ነው፣ ይፈራሉ በጣም የጌታ ስጋና ደም ያላቸው አክብሮት። በዚህ ዘመን ግን ስትመጪ በጣም እየተቀለደበት ያለ ጊዜ ነው እየደረስ ነው። እንደ አንድ ክርስቲያን የምትጠይቂኝ ከሆነ በጣም ያሳዝናል። ምክንያቱም አንድ ኦርቶዶክሳዊ የገባው ማዕተብ ያደረገ ኦርቶዶክሳዊ ነኝ የሚል ስለ ጌታ ስጋና ደም ማወቅ መቻል አለበት። ወደ ጋብቻ በዚህ ዘመን ያለ ወጣት ወይም በዚህ ዘመን ያለ ትውልድ ከመግባቱ በፊት ያው የጋብቻ ትምህርት ስለማይማር፣ ስርዓተ ቤተ ክርስቲያን፣ ስጋው ደሙን፣ ቁርባንን ስለማይማር ነው እንደዚህ አይነት መዳፈር የመጣው። ያው ይህ መዳፈር ደግሞ የሚያመጣው ነገር በጣም ከባድ ነው። የጌታ ስጋና ደምን ስንቀበል እሳት ነው የምንቀበለው ወደ ውስጣችን ይዘን የምንገባውና ትውልዱ ከእንደዚህ አይነት ነገር እየራቀ ነው። ጥንቃቄ ቀርቷል። ማስተዋል አጥተናል። እንዳልኩሽ ነው እንግዲህ አንድ ልጅ ከሚስቱ ጋር በዚህ ባጃጅ ግዢልኝ አትግዢልኝ በሚል አይነት ነገር ይጣላሉ። ከዛ ይፋታሉ። የተጋቡት በቤተ ክርስቲያን በቁርባን ነው። እንግዲህ እነሱን ለማስታረቅ ነው። ይህ ከአሁን በፊት በስውሯ ማርያም ዙሪያ ሰርቶ ስቀጠቀጥበት የነበረው ልጅ ተንበርክኮ እንደው ስለ ድንግል ማርያም ታረቁ እናስታርቃቸው የሚል አይነት ነገር በሁለት ጎራ ተከፍሏል። የወንዱ ደጋፊዎች አሉ፣ የሴቷም ደጋፊ እንኳን ፈታሹ ገንዘብሽን ከምትበይ የሚል አይነት ሀሳብ ተፈጥሮ ለሁለት ተከፈሉ ማለት ነው። የእሱም ደጋፊዎች መጡ፣ የእሷም ደጋፊዎች መጡ። ነገሩ ወደ ሌላም ወደ ሌላም አቅጣጫ ሄደና በመጨረሻ እንግዲህ ያው እሱም እንዲታረቁ ቪዲዮ ሰራ። Social media ላይ ያሉ ሰዎች እንግዲህ እኛ እንረዳዋለን፣ ባጃጁንም እንገዛለን፣ ግን ታረቁ የሚል አይነት ነገር አመጡና ወደዚህ ወደ መታረቁ ገቡ ማለት ነው። ያኔ ነው እንግዲህ ይመስለኛል በሴቷ ጎራ ያሉ ሰዎች ጉዳዩን ማጤንና ማሰብ ሲጀምሩ እሱ ጋብቻውን ፈቷል ወይም ደግሞ ትዳሩን በስርዓተ ተክሊል ብፁዕ አባታችን በረከታቸው ይደርብንና በብፁዕ አባታችን በአቡነ አብርሃም በተገኙበት የተክሊል ጋብቻ አድርጎ ነበረ። እነሱ ፎቶዎች ይመጣሉ። ከዛ በፊት ከኔ ጋር የመመሳሰል ነገር ተፈጥሮ አንዳንድ ሰዎች እሱን የሚጠይቁታል መሰለኝ፣ በደግም ይሁን በክፉ አላቅም። ያንን እውነት ለመናገር እኔም ቪዲዮ ነው የደረሰኝና እኔ የሆነ የሰማዕቷ ልጅ አይደለሁም፣ ትዳር የለኝም፣ ልጅ የለኝም የሚል አይነት ቪዲዮን ለ social media በቀደመው ጊዜ አጋርቷል ማለት ነው። ያንን ቪዲዮ እውነት ክርስቶስ በሚያውቀው አላቆም። እኔ አሁን ይሄ ጫጫታው ሲነሳ ነው፣ የሁለተኛው ግርግር ሲነሳ ነው እሱን አይነት ነገር የሰማሁትም ያየሁትም። በጣም ነው የደነገጥኩት። አንድን ሰው mention አድርጎ በዚህን ያህል ደረጃ ትዳሩን አክብሮ ቤተሰብ ያለው ልጆች ያሉትን ሰው mention አድርጎ ማውራት ትንሽ ተገቢ አይደለም። ያው በህግ አግባብ ህጉ ምን ይላል የሚለውን ነገር ወደፊት የምንሄድበት ጉዳይ ይሆናል። ምክንያቱም personal attack እየመጣ ስለሆነ ወደ እኔ ማለት ነው። ይሄ አህያውን ትቶ ዳውላውን የሚሉት የሀገራችን ሰው ሲተርት እንደዚህ ይላልና እንደዚህ አይነት ነገር እየመጣ ነው እና ልጁ እንግዲህ ለማስታረቅ በሄደበት ርቀት ነው እንግዲህ አንድ ሰው ሰውን ለሽምግልና ከመቅረቡ በፊት እሱ ሙሉ ነው ወይ የሚለው ነገር ወሳኝነት አለ። እሱ በትዳሩ ውጤታማ ነው ወይ፣ ትዳሩን ያከብራል ወይ፣ ትዳሩን ጠብቋል ወይ የሚለው ነገር እንደው በ social media ባይገለጥም እንደዚህ አይነት ሰዎች ናቸው ስለ አንድ ነገር ማውራትን መናገር ያለባቸው። ትዳራቸውን የጠበቁ ትዳራቸውን የሚያከብሩ ሰዎች ናቸው ስለ ትዳር ማውራት የሚችሉት። ላጤ ወይም single እንዴት ስለ ትዳር ያወራል? ስላልኖረበት ህይወት እንዴት ያወራል? ፍቺው ላይ እንደው ባትፋቱ የሚል ሀሳብ ሊሰጥ ይችላል እንጂ ሌላ ነገር። እንደዚሁም ስለ ስጋው ደሙ እንግዲህ አውርቷል። አንዳንድ ቪዲዮዎችን ስመለከትና ሳይ ስለ ስጋው ደሙ አውርቷል። ያው እንግዲህ social media የያዘው ነገር ትንሽ አስቸጋሪ ነው። የከረሙ ቪዲዮዎች ወጡ፣ መፋታቱም በይፋ ተነገረ። ጋብቻ ፈጽሞ አልፈጸምኩም ያለበት ቪዲዮ እና ጋብቻ የፈጸመበት ቪዲዮዎች ከየአቅጣጫው መውጣት ጀመሩ፣ ፎቶዎችም ምናምን ማለት ነው። ከዛ ብዙ ሰው እኔ ነኝ የመሰልኩት still አሁን ድረስ ከአንቺ ጋር interview እስከምናደርግበት ድረስ ከሁለት ያላነሱ ቪዲዮዎችን ሰርቻለሁ በራሴ የቲክቶክ page ላይ። በእኛ ኃጢአትና በእኛ ድክመት ታላቂቷን ቤተክርስቲያን፣ ጽድት ያለችዋን ሉዓላዊት የሆነችዋን እማትቆሽሿን ቤተክርስቲያን በእኛ በደካሞቹ attach እየተደረገች ነው በዚህ ሰዓት። በጣም ያሳዝናል። እንደ አንድ ወጣት በጣም የተሸማቀቅኩበት ያዘንኩበት ጊዜም ጭምር ነው። እንደዚህ ነው የመጣው። ይሄ ነው ችግሩ። ያው የተለያዩ still አሁን ድረስ አንቺም ጋር እንዳለው መረጃ ነገሩ አልበረደም። ታላላቅ ሚዲያ ያላቸውም ሰዎች ዘግበውታል። ሆነም ቀረ እኔ ራሴን ነፃ ለማውጣት አይደለሁም። ነፃ ለማውጣት ብቻ ሳይሆን እኔ አይደለሁም። እኔ ትዳር አለኝ፣ ልጆች አሉኝ። በትዳር ህይወቴ እግዚአብሔር ቢወድና ቢፈቅድ ብደርስ 2018 ጥር ላይ ስምንተኛ የትዳር የጋብቻ በዓሌን አከብራለሁ ማለት ነው። ስለዚህ ከኔ ጋር ምንም የሚያገናኘው ነገር የለም። እንግዲህ እሱ ለምን ይህንን አይነት መንገድም ሊጠቀም እንደፈለገ ክርስቶስ በሚያውቀው አላቅም። የተለያዩ ነገሮችም ከተለያዩ አቅጣጫዎች ስድቡን ልነግርሽ አልችልም። Live ስገባ ሁሉም ሰው ለመሳደብ ለመናገር ነው የሚመጣው። ቪዲዮ ስትሰሪ ቪዲዮዎች ላይ የሚመጣልሽ comment በቃ ሰው ማመን አልፈለገም። Pin አርጌ አስቀምጬዋለሁ ቪዲዮ፣ እኔ አይደለሁም የሚለውን ቪዲዮ፣ ስለ ራሴ አብራርቼ የሰራሁበትን ቪዲዮ፣ ያንንም እየተመለከተ ሰው መገንዘብም understand ም ማድረግ አልፈለግም። እንደ አንድ ዮናታን ከጠየቅሽ ካፌ፣ ሬስቶራንቶች ሰዎች ሳገኝ እየተሸማቀቁ ነው። ሰዎች ትኩረት ሰጥተው ሲያዩ ይሄ ነገር ከዛ ነገር ጋር ተገናኝቶ ይሆን ብዬ ራሴን እስከ መፍራት ደረጃ አሁን ደርሻለሁ። በጣም በሚያሰጋ ደረጃ ማለት ነው። ምክንያቱም ያው social media ው አሁን ቲክቶክ የሚባለው በቀላሉ ሁሉም ሰው ጋር የሚደርስ ነገር ነውና ለስንቱ አብራርተሽ ትችያለሽ። በበጎ በተጠራውበት ጊዜ እከሌ ነው ወይ ሲሉኝ አይ እኔ እኮ እከሌ የምባለው ልጅ ነኝ ብዬ አብራርቻለሁ። በበጎ በነበረ ሰዓት። አሁን እንደዚህ መጥፎ ነገር በመጣበት ሰዓት ግን ሰዎች አተኩረው ትኩረት ሰጥተው ሲያዩሽ ወይ ሊፈጥሩብሽ የሚችለው ችግር አይታወቅም። ስለዚህ ራስሽን ነው ወደ ጥንቃቄ አይነት መንገድ የምትከችውና እውነት የሆነ ደስ የሚል አይነት እንትን ላይ አይደለሁም። የእኔ ስራ ደግሞ የምንቀዠቀዥበት አይነት ስራ ያለኝ ሰው ነኝ። ከተለያዩ ሰዎች ጋር የምገናኝበት ነው ስራዬ እና የተለያዩ ቦታዎች ላይ አብሶ ብዙ ሰዎች የሚገኙበት አካባቢ ላይ የምገኝ ሰው ነኝ እኔ። ይሄ ማለት በሆነ ጊዜ ብቅ ጥልቅ የምል ሰው አይደለሁም። የቀን በቀን ስራዬ ከተለያዩ ሰዎች ጋር የምገናኝበት የተለያዩ የገበያ ሰዎች የሚበዙበት ቦታ ላይ የምውል ሰው ነኝና ትንሽ ተቸግሬ ያለው እንግዲህ ነገሩ ሰከን እስኪል እኔም ካሉኝ እንቅስቃሴዎች ቆጠብ ብያለሁ። ይሄ ነው ያለው ነገር።
በጣም ዮናታን፣ በመጀመሪያ እጅግ በጣም አዝናለሁ። ምንም ባልዋልክበት ባላደረክበት ለዚህ ሁሉ ፈተና መዳረግህ በጣም ያሳዝናል። እርግጥ ነው ኢትዮጵያኖች ሁሉ በተለይ ለሌላ ዜጎች እንመሳሰላለን። የእናንተን ደግሞ ትንሽ ከባድ የሚያደርገው የፊታችሁ ገጽታ፣ የፂማችሁ አቆራረጥ እናም ደግሞ more ስለ ቤተክርስቲያን እሱም በቤተክርስቲያን ዙሪያ የሚያነሳቸው ነገሮች አሉ። አንተም እንደዛ እና ያ ነገር እሱ ደግሞ ሆነ ብሎ ለማጭበርበርም ተጠቅሞበታል። የአጋጣሚ ሁኔታ የመመሳሰላችሁ ነገር ለእሱ ተመችቶታል። ተመልካቾቻችን ግር እንዳይላቸውም እዚህ ጋር ገለጻ ማድረግ የምንፈልገው እንዳልከው ሀቢባ የምትባል የቲክቶክ ብዙ ተከታይ ያላት በተለይ ደግሞ ለሴቶች አረብ ሀገር ያሉ ሴቶች ገንዘባቸው ያለ አግባብ እንዳይዘረፍ የምትሰራ ወይም ደግሞ የምታነቃ አይነት ፕሮግራም የምትሰራ ልጅ ናት። በእሷ ላይ እንግዲህ አሁን ቅድም እንዳልከው ነው አንድ ገንዘብ በባጃጅ ግዢልኝ አትግዢልኝ የሚል viral የወጣ ቪዲዮ ላይ አለ። ስለዚህ በቁርባን የተጋቡት ሰዎች ላይ ያለ አግባብ አስተያየት ሰጥተሻል፣ እንኳን ተፋታሽ ብለሽ ገንዘብ ሸልመሻል በሚል ግርግር ተነስቶ አቢባን ይቅርታ አስጠይቃለሁ በሚል ቪዲዮ ማህበረሰቡ ስለሱ የሚያውቀው ሰው ደግሞ አንተ በቁርባን ተጋብተህ ተፋታህ አይደለ ወይ? በመጀመሪያ ደረጃ አንተ ራስህ ያደረግከውን ነገር ልክ አይደለም ብለህ በሌላ ሰው ላይ ይሄን ያክል ውርጅብኝ ወይም ድንጋይ የምትወረውረው ማነህ የሚል ነገር ተነሳ። በዛ አጋጣሚ ነው እንግዲህ እኔ አይደለሁኝም ብሎ ሽምጥጥ አድርጎ አንተ ደግሞ ከባለቤት ጋራ እንዲሁ በስርዓተ ተክሊል የተጋባችሁት ነገር ግን ከለሩ ተመሳሳይ ያልሆነ ምንም ተመሳሳይ ያልሆነ እዛ ላይ እንደውም አትመሳሰሉም መልክም እውነት ለመናገር አዎ እሱን ፎቶ በማዘዋወር ከራሱ ጋር አድርጎ Photoshop አድርጋችሁት ነው እኔ አይደለሁኝም እኔ አይደለሁም ይሄንን የተጋባው ዮናታን ነው ወይም ዮኒ ነው ሲል ይደመጣል። ያ ነው እንግዲህ ተከታዮች አሉት። በሚያሳዝን ሁኔታ የማይጠይቁ የማያዳምጡ ተከታዮች አሉት። ስመለከት በቃ እሱ ልክ ነው፣ እሱ ጻድቅ ነው እያሉ የሚከተሉ። ለምን ይሄ ልጅ ብዙውን ጊዜ በተለይ ደግሞ በኦርቶዶክስ ሃይማኖት ተከታዮች ላይ ፍርሃት በመጫር 666 የሚል ነገር እያነሳ 666 ሊመጣባችሁ ነው፣ ሊይዛችሁ ነው፣ የሰው ፎቶ ከፌስቡክ ከተለያዩ social media ዎች እያነሳ Photoshop እያሰራ፣ አንድ ልጅ አለ በአሜሪካን ሀገር የሚኖር፣ የእሱን ፎቶ ከኢንስታግራም ላይ አንስቶ የውሸት መታወቂያ አሰርቶ 666 የሚል፣ ልጁ ምን ያህል mentally፣ physically እንደገና financially መከራ ውስጥ አስገብቶት እንደነበረ በቅርብ የማውቀው ታሪክ ነው። ነገር ግን በቃ የሚለው ወይም አንተ ምንድን ነው በዚህ ሃይማኖት ትልቅ ታላቅ ሃይማኖት ነው ያለን ኦርቶዶክስ፣ ኦርቶዶክስ እጅግ በጣም ስንት ሊቃውንት እንኳን ሊወክሏት የሚሳቀቁላት ሃይማኖት፣ ይሄ ሰውዬ ግን ልክ የኦርቶዶክስ ተወካይ ሆኖ ራሱን እንደፈለገ ከዛም አልፎ የአማኞቹ የኦርቶዶክስ አማኞች የምንኮራበት ታመን የምንፈወስበትን እምነትን በራሱ ዞሮ ሄዶ አፈር በማብኳት ይሄ ከካንሰር ያድናል በሚል የተለያዩ ወንጀሎችን ሲሰራ ስከታተለው ስለነበር ነው። በተለያየ ነገር በቃህ የሚለው አቤት የሚለው የቤተ ክርስቲያኗ ቋሚ የሆነ ሰው አለመኖሩ በዚህ አጋጣሚ በጣም ስለሚቆጨኝ እንደ ሃይማኖቱ እንደ ኦርቶዶክስ አማኝም መናገር የምፈልገው ይሄንን ነው። ይሄ ሰው ወንጀሉ ተመርምሮ በእናንተ የግለሰብን ሕይወት በመበጥበጥ ሳይሆን ቤተ ክርስቲያኗ ራሱ የውሸት አንዳንዴ የውሸት ጋብቻ ነው ሲልም ይደመጣል። የተጋባሁት ለ process ነው። ቁርባንን ያክል ነገር ለ process እንዴት ይጋባል ሰው? የተለያዩ ነገሮችን ሲያነሳ ይደመጣል። ታዋቂ ዘማሪያኖች እንደ ቴዲ አይነት፣ ቅድም ያነሳሃቸው ታላቅ አባት ባቆረቡት ሚዜውም በወቅቱ የነበረው ሚኪያስ ፈቃደኛ ከሆነ እሱንም እናቀርበዋለን። እሱም ቀርቦ እኔ ሚዜው ነበርኩ አግብቷል እስከሚል ድረስ ሽምጥጥ አድርጎ እኔ አይደለሁም ይሄንን ያደረገው የተጋባው ዮኒ ነው ብሎ ሲናገር አድምጠነዋል። እና በጣም ከባድ የሆነ በዚህ ሀገር በተለይ identity thief የሚባል የሰውን identity በመበከል ያልዋልክበት ባለመዋል በጣም ብዙ ችግር አድርሶብሃል። እና ቅድም የህጉን ነገርም mention አድርገህልን ነበር እና አደጋ ሊደርስብህ ይችላል። በዚህ ሰዎች የተጎዱ ሰዎች፣ ትዳሩን ፈቶ ብዙ ችግር ውስጥ የገባ ሰው ነው። የቤተክርስቲያንን ስም ያጎደፈ ሰው ነው በተለያየ ምክንያት። እና ምንድን ነው እስቲ ልትወስድ ያሰብከው የህግ ሁኔታስ ያለህስ መረጃ ምንድን ነው? በምን መልኩስ deal ማድረግ እያሰብክ ነው የሚለውንም ብትነግረን ደስ ይለኛል።
እሺ፣ በድጋሚ አመሰግናለሁ። ያው እንዳየሽው ነው፣ እዚህ social media ላይ መረጃውን እንደሰማችው ነው ጉዳዩና ግዴታ ህጋዊ እርምጃ መወሰድ አለበት ለብዙ ሰዎች አስተማሪ ስለሚሆን በሌሎች ሰዎች ማንነት መነገድ፣ በሌሎች ሰዎች አስመስሎ ማጭበርበር የሚያመጣው ነገር አለ። አብሶ ደግሞ የማያውቀው ጉዳዩን የማያውቀው ሰው የሚያመጣበት ችግር አለ እና እሱን እንግዲህ የተለያዩ የህግ አካላትን እያማከርኩ ነው። በዚህ ሳምንት እግዚአብሔር ቢረዳኝና ቢያግዘኝ የክሱን ሂደት እጀምራለሁ። ምክንያቱም አንደኛ የሰው ስምን mention በማድረጉ አሁን የኔን ስም በየትኛውም ቦታ ላይ የመጥራት መብት የለውም። የራሱን debate የማድረግ የመከላከል መብት ሊኖረው ይችላል እንጂ እከሌ አይደለሁም ብሎ ከዛ በኋላ ከእከሌ የማይጠበቅን ስራ መስራት በጭራሽ የማያስኬድ ነገር ነው። አንዳንዴ ያው ስንተዋቸው ዝም ስንል ብዙ ጊዜ social media ላይ እንደፈለግን መናገር ስለምንችል ህጉ ዝም የሚለን የሚመስላቸው ሰዎች አሉ። በህግ አግባብ እኔ እንግዲህ በዚህ በ social media algorithm ላይ እኔ የምሰራው የነበረ ስህተት ስለነበረ ነው። ከዛ በኋላ ነው ከተለያዩ የህግ አካላት ጋር መዋል ጉዳዩ መነጋገር ስጀምር የገባኝ። የማንንም ሰው ዝም ብሎ personality መንካት አይቻልም እና እኔ ወደ ክስ እሄዳለሁ በጠበቃዬ በኩል አድርጌ በዚህ ሳምንት ሮብ ወይ ሐሙስ ቀን ክስ መሰርታለሁ። እንግዲህ ህጉ ምን እንደሚል ደግሞ ከዛ በኋላ የምናየው ነገር ይሆናል።
አንድ ራሴንም መከላከል አለብኝ፣ ሁለተኛ በእኔ ስም የሚደረገውንም ቅፈላ ወንጀል ጭምር መከላከል ስላለብኝ ማለት ነው። ያንን ማድረግ ስላለብኝ እንዳልኩሽ ቅድም ስራዬ ላይ አካባቢ ላይ እንደው የሚያውቁኝ ሰዎች ጭምር እስኪጠራጠሩኝ ድረስ ኧረ ዮኒ አንተ ነህ ወንድምህ ነው። ሌሎች አሁን ያመኑኝ እኔ ያለመሆን ያመኑት ራሱ መንታዬ እየመሰላቸው ነው። እና ያልነገርኩሽ ብዙ አይነት ኪሳራዎች ነው የገጠሙ በዚህ ሳምንት። ከቤት አለመውጣት፣ ስራ አለመስራት፣ ከሰዎች ጋር አለመገናኘት፣ ለሰዎች ራስሽን እኔ አይደለሁም ብሎ ማብራራት በራሱ በጣም ትልቅ ኪሳራ ነው። እንዴ ራስሽን እስክትጠራጠሪው ድረስ ነው ለሰዎች ነኝ እንዴ እስክትይ ድረስ ነው ለሰዎች የምታብራሪው እና ትንሽ አስቸጋሪ ነገር ነው። ያው ወደ ህግ መሄድ አለበት ጉዳዩ፣ በህግ መያዝ አለበት፣ ድጋሚ ስህተት እንዳይሰራ። እንደምታውቂው የቲክቶክ አልጎሪዝም የሆነ ጊዜ ጉዳይ አጀንዳ ብሎ ይይዘውና ያፈነዳውና ከዛ በኋላ እርግፍ አድርጎ ይረሷል፣ እንደ አዲስ ነው። እና ያም ሰው energy ውን ኬትም ኬትም ሰባስቦ ይመጣና ይረሳል። ያውላ ችግር ያውላ ኃጢአት እንደ ጽድቅ ሁላ ይቆጠራል። አሁን ዝም ብለሽ ታያለሽ፣ ከሳምንት በኋላ የነበረው ኃጢአት እንደ ጽድቅ ተቆጥሮ ጭራሽ ወደኛ ሌላ እኛን attack ወደ ማድረግ የሚመጣበት መንገድ አለ። አንዳንድ መረጃዎች ስላሉ ያው ሲመጡ በህግ የምናስተናግደው ይሆናል ማለት ነው። እንደዛ ነው የምናደርገው። ዝም ብለን ለተከታዮቻችን ራሳችንን ግልጽ እናደርጋለን እኛ እንዳልሆንን መረጃው፣ ምክንያቱም የማይሆን ነገር እንዳይወስዱ። እነዛ ግን እኛ ላይ ተጽዕኖ የሚፈጥሩት፣ እኔ ላይ ተጽዕኖ የሚፈጥሩት አሊያም ደግሞ በሐሰት፣ እሱ ብቻ አይደለም by the way አንድ voice ም እንደዚሁ ተይዞበታል። የመድኃኔዓለም መልካም ፈቃድ ሆኖ በዚህ በቲክቶክ አልጎሪዝም 2016 የመድኃኔዓለምን ቤተክርስቲያን በዚሁ በቲክቶክ page አስተባብሬ day to day ቪዲዮ በመስራት በድፍን አንድ ዓመት የመድኃኔዓለምን ቤተክርስቲያን አሳንጬ አስመርቄ ነበር። ያለፈው ሚያዝያ ወር ላይ በብፁዕ አባታችን በአዲስ አበባ ሀገረ ስብከት በነበሩት በብፁዕ አባታችን በአቡነ ሄኖክ ተመርቆ አስረክቤ ወጥቻለሁ። እና እንግዲህ እንደዚህ አይነት ግርግር ሲፈጠርበት ለአንዳንድ ሰዎች በ voice አድርጎ ሶስት ልጁን የሚያስተዳድረው ከመድኃኔዓለም ቤተክርስቲያን ገንዘብ ሰርቆ መኪና ገዝቶ የሚል፣ እንግዲህ እኔ ቤተክርስቲያኗን ከመጀመሪያ በፊት history ያለኝ ሰው ነኝ። መኪና የገዛሁበትም የተለያዩ ነገሮችም እንደው ከዛ በፊት የነበረውም ነገር ትንሽ ለሱ በህግ ከመጣሁበት በጣም ችግር ውስጥ ይከተዋል እና መረጃ የለውም ሰው። ያለ መረጃ ደግሞ መወንጀላችን እንትን ስላለሽ ብቻ፣ አንቺ ራስሽን መከላከል ስለፈለግሽ ብቻ እነዛን ሰዎች pick pick አድርገሽ፣ እኔ አይተሽው ከሆነ የቲክቶክ page ላይ ምንም አልተናገርኩም ስለ ግለሰቡ። ስለ ግለሰቡ ምንም አይነት ማብራሪያ ምንም አይነት ሀሳብም አልሰጠሁም። የሰጠሁት ምንድን ነው? እኔ አይደለሁም፣ ስለዚህ እከሌ የሚባለው እከሌ ነው፣ እኔ የምባለው እኔ ነኝ የሚል አይነት ቪዲዮ ነው የሰራሁት። እንግዲህ በዛች ነገር ይዞ ነው እኔን attack ለማድረግ የሄደው። እንግዲህ ህጉ ምን እንደሚል አብረን የምናየው ነገር ነው። እንደ አንድ ክርስቲያን አይጠበቅም። ግን እንደዚህ አይነት ሰዎች ደግሞ በህግ ነው ማስታገስ የምችው፣ በሌላ ነገር ስላልሆነ።
ግዴታ ነው። እንደው በመጨረሻም ማንሳት የምፈልገው እንደ እኛም እንደ ተዋህዶ ልጆች ቤተክርስቲያናችንን በዚህ ደረጃ በጣም ብዙ በብዙ ሲነሳ ነው የከረመው በሱ የተነሳ። እና ቤተክርስቲያኗ ደግሞ የራሷ ጠበቃ አላት፣ የራሷ ተናጋሪ አላት። ለእነሱስ ምን አይነት መልእክት አለህ? ለምን ማስታገስ የሚችሉት ለሌላውም እንደሱ አይነት አጭበርባሪ ለሆኑ ሰዎች ትምህርት መሆን እንዲሆን ማድረግ የምትችለው ራሷ ቤተክርስቲያኗ ናት ብዬ ነው የማምነው። ስለዚህ እንዴት ነው ለእነሱስ ምን አይነት መልእክት አለ? ምን ቢያደርጉ ትላለህ?
እንግዲህ ያው ብዙ ጊዜ እኛም ድምፃችንን እናሰማለን። በተለያዩ ጊዜ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ከሌላ ቤተ እምነትም touch እያደረጉ ሊመቷት ሲሞክሩ፣ ሊያንቋሽሿት ሲሞክሩ የህግ ክፍሉ የታለ የሚል ድምፅ እናሰማለን። እንግዲህ አሁን ብቅ ብሎ የራሱን እርምጃ ካልተራመደ ትንሽ ለቤተክርስቲያን አስቸጋሪ ነው። እኛ መረን መረን እየለቀቅን ነው። አሁን ከመስመር እየወጣን ነው። ትንሽ አግባብ የሌለውም ነገሮች እየተደረጉ ነው። የሚያሳዝነው ምንድን ነው? በራሷ በቤተ እምነት አማኞቿ እንደዚህ አይነት ችግር መፈጠሩ በጣም ያሳዝናል።
የሌላውን ቤተ እምነት መከላከል በሚኖርብን በዚህ ሰዓት ማለት ነው። ያው የህግ ክፍሉ እንግዲህ ስራውን ቢሰራ ሁሌም የምለው ነው። የህግ ክፍሉ የታለ፣ ለምንድን ነው ስራ የማይሰራው የምንለው? እንግዲህ የህግ ክፍሉም የያዘው አሁን ይሄ ነው ብዬ የማልልሽ ሰፊ ችግሮች አሉ። እንግዲህ ተመልክቶ ቤተክርስቲያንንም ከመጠበቅ ልጆችንም ከመሰብሰብ የቤተክርስቲያንንም ልጆች በህጋዊ በቋት ከማስኬድ አንጻርም መሪ እንደሌለው በግ ወይም ደግሞ መሪ እንደሌለው መንጋ መበተን የለብንም እኛና በመሪ ውስጥ መሆን መቻል አለብን። ስለዚህ ህጉ በጣም መስተካከል አለበት። በዚህ በቤተ ክርስቲያን ዙሪያ በምንሰራ ልጆች ላይ እንደው ትኩረት ተደርጎ ስልጠናም የሚዲያ ስልጠና እኔ ከአሁን በፊት ወስጃለሁ እና የሚዲያ ስልጠና ቢሰጥ አሁን ስለ ቅድስት ቤተክርስቲያን ድምፃቸውን የሚያሰሙ፣ ስለ ቅድስት ቤተክርስቲያን እንዳትዘጋ የሚሰሩ ልጆች፣ የቤተክርስቲያን የገቢ ማሰባሰቢያም የተለያዩ መንፈሳዊ ፕሮጀክቶችን የሚሰሩ ሰዎች ቤተክርስቲያኗ ትኩረት ሰጥታ እንደ ማህበርም እንደ ተቋምም እያደረገች ወደ ስሯ ብታደርጋቸው ብትቆጣጠራቸው ከህጉ ባለፈ እና እንግዲህ የህግ ክፍሉ ምን እንደሚል የምንሰማው ነገር ይኖራል ብዬ ተስፋ አደርጋለሁ።
በጣም አመሰግናለሁ። በመጨረሻ ግን ጠቅለል ያለ በተለይ ደግሞ ለሌሎች እጅግ በጣም ትልቅ መልእክት ያለኝ በዚህ ሰው በተለይ ደግሞ ይሄ መጋቢ ኢንጂነር ዘአማኑኤል በሚል በስሙ የሚጠራ መጋቢ መቼም ትልቅ የቤተ ክርስቲያን ሹመት ነው። እሱም ራሱ በጣም አጠያያቂ ነው። እንዴት ይህንን ሹመት ሊሰጡት ቻሉ የሚለው ቤተ ክርስቲያናችን ራሷን ልትመረምር የሚገባበት ሁኔታ ነው ብዬ ነው የማስበው። ተጠያቂነት ከሌለ ሁልጊዜ ወንጀለኞች እንደፈለጉ የሚፈነጩበት ሁኔታ ነው የሚታየው። ተጠያቂነት ሊኖር ይገባል ብዬ ነው የማስበው። ሌላው ልብ የሚሰብረው ነገር አሁን አንተ እየነገርከን እዚህ ችግር ውስጥ ሁሉ የከተተህ በአሁኑ ሰዓት ይሄ ሰው ሚስቱን በቁርባን በስርዓተ ተክሊል አግብቶ ያገባትን ሚስቱን እኔ ሚስት አላገባሁም ብሎ ሽምጥጥ አድርጎ በመካድ ያንን ደግሞ ወደ አንተ በማስተላለፍ ይሄ ፎቶ የእሱ ነው እንጂ የኔ አይደለም ብሎ ሲናገር ተደምጧል። አሁን በመሀል ላይ ይሄ ተመሳሰላችሁ እሱን ያገባው እሱ አይደለም የሚለው በጣም ያቺን የተበደለችውን እንደውም እንደሰማሁት ከሆነ ካልተሳሳትኩ ከአሜሪካን ሀገር የመጣች ልጅ ይመስለኛል የሰማሁት ነገር ከአገር አቋርጣ ለእሱ ትዳር ለመመስረት የመጣችን አንድ ምስኪን ኢትዮጵያዊ ሕይወት ያበላሸ ታማ በጸበል እንዳለች ነው ያለኝ መረጃ። በዚህ መካከል የእህታችን ስቃይና በደል ተሸፍኗል፣ ተረስቷል። እሱ ግርግሩን ተጠቅሞበታል። እነዚህ የጉዳቱ ተጠቂዎች ወይም የእሱ victim ኦች ወደፊት መጥተው ይሄንን ታሪክ እንዲያካፍሉን በዚህ አጋጣሚ መጠየቅ እፈልጋለሁ። ለምን አንተ እዚህ ጋር መልስ እየሰጠ ያለኸው ሚስቱን በቁርባን አግብቶ የፈታው ሰው እኔ አይደለሁም። እኔ እግዚአብሔር ቢፈቅድ 8 ዓመት ሊሞላኝ ነው። ትዳር ያለኝ የሶስት ልጆች አባት በተከበረ ትዳሬ ጸንቼ ያለው ሰው ነኝ። ሌላ ግን እሱ ነኝ እያለ የሚያጨበረብር ሰው አለ እያልከን ነው። ያቺ የተፈታችው የተካደችው ለጥቅም ቀርቧት በአደባባይ ላይ በዛ በመሰሉ አባቶችና ዘማሪያን የተደገሰውንና የተዘጋጀውን የቁርባን ስርዓት ሽምጥጥ አድርጎ በአደባባይ ላይ የካደውን ባሏን ምን ላይ እንደደረሰች ከቻለች እሷ ካልቻለች ደግሞ እህቷም ይሁን ዘመዶቿ መጥተው ሌሎች እህቶቻችን በዚህ ሰው victim እንዳይሆኑ ወይም የሆኑም አሉ ሰምቻለሁ፣ ብዙ አደባባይ ስላልወጣ ነው እንጂ። ስለዚህ ይሄንን ሰው ለአንዴና ለመጨረሻ ጊዜ በቃ ልንለው ይገባል። እንደ ኢትዮጵያዊም እንደ ሰውም እንደ ሴትም እንደ እናትም እንደ ኦርቶዶክስም ብዬ ነው የማስበው። የመጨረሻ መልእክቴ ይሄ ነው። አንተስ ምን ትላለህ?
ያው እንግዲህ ከምንም በላይ የጌታ ስጋና ደም ነው በዚህ ዘመን ዋጋ ቢስ አድርጎ በ social media in millions ኦች በተመለከቱት በዚህ በ social media የጌታን ስጋና ደም ማቅለል በራሱ ቤተክርስቲያኗ ሕጋዊ ክስ እንድትመሰርት ያደርጋል። ምንም ወደኋላ የሚባል አለ። ትውልዱ አንደኛ ትውልዱ ስለ ጌታ ስጋና ደም ያለውን ትልቅ ቦታ እንዲያጣ ነው ያደረገው እና ይሄ አንድ ራሱ ባለቤቱ ጌታችን መድኃኒታችን ኢየሱስ ክርስቶስ እንግዲህ በሚጠይቀው መንገድ እንደሚጠይቀው ምንም ጥርጥር የለም። ከዛ ባለፈ ግን እንደ አንድ ተቋም እንደ አንድ ቤተክርስቲያን ለትውልዱም ስህተት የሆነ ትምህርትን ያስተማረው ምንም ምንም እንደሆነ በስጋው ደግሞ ማንኛውም ሰው ቢጋባ መፋታት ምንም እንደሆነ ምልከታ ነው የሰጠውና ያ በራሱ ትውልድ ማጥፋት ትውልድ መግደል ነው እና በጌታ ስጋና ደም መዘባበቱ በራሱ ትልቅ ዋጋ ያስከፍለዋል። ቤተክርስቲያኗ ይህንን ትኩረት ልትሰጥበት ይገባል። ብዙ ትውልድ ነው የሚጠፋው በዚህ ዙሪያ። በዚህ ዙሪያ በጣም ብዙ ትውልድ በቃ ለጌታ ስጋና ደም በቃ ቦታ የማይሰጥ ትውልድ ነው የሚፈጠረው እና እንደው ቤተክርስቲያን እሱ ላይም እርምጃ እንዲወሰድ አድርጋ ከዛም በሕግ አግባብ እንዲጠየቅ አድርጋ ስለ ስጋው ደግሞ በሰፊው ብትሰራ፣ ስጋው ደግሞ ምን እንደሆነ በጋብቻ ትምህርት ላይ በደንብ አድርጋ ብትሰራ የሚል ነገር አለኝ። እንግዲህ ለባለቤቱም ለእህታችን ምን እንደምል አላቅም። እንግዲህ ሴት እናትም እህትም ሀገርም ልጅም ጭምር ናት እና ይህንን ነገር እንደዚህ ማድረስ በራሱ ተገቢም ትክክልም አይደለም። እንደ ክርስቲያናዊ አስተምህሮም ተገቢም ትክክል ያልሆነ ነገር ነው የተደረገውና ይሄ ሊታረም ይገባዋል። በ social media ወጥቶ ይቅርታ ሊጠይቅ ይገባል። ከቻለ ህጋዊ ሚስቱ ናት። ህጋዊ አግባብ ባለው መንገድ ነው ጋብቻ የመሰረተው። ይቅርታ ጠይቆ አብሮ የሚሆንበትን መንገድ ቢያመቻች፣ ካልሆነ ደግሞ እንግዲህ የሰው personality ጎድቷል እና ጎድቷል። ስለጎዳ እንግዲህ የሚጠይቀው ነገር መጠየቅ ይኖርበታል ብዬ አስባለሁ። ፍርዱን ለመድኃኔዓለም ነው የምንተወው። እኛ ግን እንደዚህ አይነት ነገር እንዳይፈጠሩ ሁሉም ኦርቶዶክሳዊ ባለማዕተብ ሊቃወመው ጉዳዩን ትኩረት ሊሰጥበት ይገባል። ሊቃውንት ያሏት፣ መምህራን ያሏት ታላቂቷ ተቋም ጭምር ነው የተደፈረችው። ቅድም እንዳልሽው አንድ መጋቢ ለመባል ምን ያህል ጊዜ እንደሚፈጅባቸው ወደፊት ሊቃውንቶቹን አቅርበሽ የመጋቢ ማዕረግ ምን ያህል ዋጋ ተከፍሎበት መጋቢ የሚባለው ደረጃ ላይ እንደሚደርስ እነሱ በሰፊው ያብራሩልሻል እና በሰፊው ስለዚህ ነገር ትሰሚያለሽ ብዬ አስባለሁ። እንኳን መጋቢ አይደለም ድቁና ቅስና ምን ያህል እድሜ እንደሚፈጅ ማለት ነው። እንደዚህ እንደ ቀላል አንስተን ከስማችን ጎን እንደምናደርገው ቀላል አይደለም። ስለዚህ ያም ጭምር ነው የተደፈረው። ያውላ ነው። በጣም ብዙ ነገር ነው የተናገረው። በዚህ ዘመን በጣም ብዙ ትውልድ ነው ያጠፋ ነው በእኛ ስህተት በእኛ። ከዛ በመቀጠል እንደው ማሳሰብና በዚህ አጋጣሚ መናገር የምፈልገው በግለሰቦች ኃጢአት ቤተክርስቲያን አትመዘንም። አሁን ብዙ ጊዜ እዚህ social media ላይ ሰዎች እያገናኙት ያሉት ነገር አንድ famous ወይም ደግሞ public figure የሆነ ሰው የሆነ በደልና የሆነ ኃጢአት ሲሰራ፣ አብሶ ደግሞ በመንፈሳዊ content ያለ ሰው፣ ወዲያው ሰው የሚሄደው አማናዊት ወደሆነችዋ ቤተክርስቲያን፣ ራስ ወደሆነችዋ ማለት ነው፣ የክርስቶስ እንትን ወደዛች ነው የሚሄዱት፣ ወደ ቤተክርስቲያን ነው የሚሄዱት። ጉዳዩን የሚወስዱት ከሰውየው አልፈው ወደ ቤተክርስቲያን ይወስዱታል። ቤተክርስቲያን ላይ ነው የሚያደርሱት። ስለዚህ ይሄ ትክክል አይደለም። ያጠፋው ግለሰብ ነው። ቄስም ይሁን ዲያቆንም ይሁን ጳጳስም ይሁን የኔታም ይሁን ያጠፋው ግለሰብ ነው። ግለሰቡ ነው መጠየቅ ያለበት እንጂ ተቋሙ አይደለችም። ያ ግለሰብ በተቋሙ ውስጥ የተቋሟን ሕግና ስርዓት አክብሮ የሚኖር ነው እንጂ ያ ግለሰብ አይወክልም፣ ተቋሟን አይወክልም። የግለሰቡ ችግር ነው እና አሁን የተቸገርነው አንድ የሆነ በመንፈሳዊ content ውስጥ ያለ ሰው ሲያጠፋ ወዲያው ሰው የሚሄደው ወደ ቤተክርስቲያን፣ ትችቱ ራሱ ቤተክርስቲያን። ይሄ ነጠላ ለባሽ የሚል አይነት ነገር አለ። ኧረ በጣም ብዙ ነገር በሰሞኑ እያስተናገድን እየሰማን ያለነው ነገር ሰው እንዴት በግለሰብ ኃጢአት ቤተክርስቲያንን ይናገራል? ኧረ ከዚህ በኋላ እንደው ነጠላ የሚለብስ የሚዘምር አላምንም ያለም አለ። ኧረ ቢቀርስ ያለ አለ። እንግዲህ በእኛ ይኸውልሽ የቤተ ክርስቲያን አይን የሆኑት ሊቃውንት፣ መምህራን፣ ዲያቆናት፣ ቄሶች ሁላ ነው እንግዲህ በዚህ የሰውን አይምሮ torture ያደረግነው። ገብቶሻል አይደለ? ትውልዱ አባቶችን እንዳያከብር፣ ትውልዱ ለቤተ ክርስቲያን እንዳይታዘዝ፣ ትውልዱ ለመሪዎች ለቤተ ክርስቲያን መሪዎች በቃ እውይ እነዚህማ ብሎ እንዲሄድ እያደረግን ያለ ነውና ጥንቃቄ ማድረግ አለብን። ስንጎዳ እኛ ብቻ አይደለም የምንጎዳው፣ እኛን ለመቆማችን ሚስጥር የሆነችዋን ቤተክርስቲያን ጭምር ነው የምንጎዳውና በዛ ነገሮች ውስጥ እኛ ነገ ተጠያቂ እንሆናለን። የአንቺን ቤተሰቦች እንደዚህ አይነት understand እንደማይኖራቸው ተስፋ አደርጋለሁ። የግለሰብ ኃጢአት የግለሰብ ነው፣ ተቋምም ቤተክርስቲያንንም አይወክልም። በቃ የእነዛ ሰዎች ችግር ነው እና ይሄ በሰፊው understand ሊደረግ ይገባል፣ ሊታሰብበት ይገባል። የኔ ሀሳብ ይሄ ነው እንግዲህ።
በነገራችን ላይ ራሱ መጋቤ ኢንጂነር ዘአማኑኤል የሚባለው ግለሰብ ፈቃደኛ ከሆነ ላቀርበው ዝግጁ ነኝ። የሚለውን እኔም ብዙ ጥያቄዎች አሉኝ፣ የሚለውንም ለማዳመጥ ዝግጁ ነኝ፣ እሱንም ማለት ነው። በተረፈ ግን አንዳንድ ጊዜ በጣም የሚገርም ነገር አንዳንድ ሰዎች እጅግ በጣም ታዋቂ ከሆኑ ሰዎች ጋር ይመሳሰላሉ። ለገቢ ምንጭ ይሆናቸዋል። ፎቶ ሰዎች አብረዋቸው ይነሳሉ ራሱን ስለሚመስል። አንዳንዴ ደግሞ ሲጥልብህ ከወንጀለኛ ጋርና ብዙ በደል ከሰሩ ሰዎች ጋር ያመሳስላል እና በሚቀጥለው እንግዲህ መልካም ከሚሰሩ ሰዎች ጋር እንዲያመሳስልህ ምኞቴ ነው። ከዚህ ዘለለ ማለት አልችልም። ነገር ግን ቲክቶክህን አስተዋውቀን በድጋሚና በሌላ ዝግጅት ደግሞ የምትሰራቸው በተለይ ደግሞ እንደ ቤተክርስቲያን አገልጋይ የምትሰራቸውንም ስራዎች ተመልክቻለሁ። Energy ህም ደስ ይላል። አንገትህን እንድትደፋ እኔ በፍጹም አልፈልግም። የሴጣን ፈተና ነው ብዬ ነው የማስበው እና ምንም የሰራኸው ስራ ነገር ስለሌለ ቀና ብለህ መመለስ ነው ያለብህ ብዬ ነው የማስበው። ለምን በዚህ አጋጣሚ አጋጣሚዎችን ተጠቅመው ሊያሸማቅቁህ የሚሞክሩ ብዙ ሰዎች ይኖራሉ። በስራህ የቀናው ሴጣንም አርፎ አይተኛምና ያገለገልካት ቤተክርስቲያንም ዝም ልትልህ አይገባም፣ ያገለገልከውም እግዚአብሔርም አይተውህም ብዬ ነው የማምነው እኔ። ስለምታደርገው አገልግሎትም እጅግ በጣም እግዚአብሔር ይባርክህ። ቀጥልበት። ፈተና ያለ ነው። እንደዚህ አይነት ነገር ክፉ ነው። ነገር ግን በፍጹም ሸማቀቅ መሆን የለብህም። አዲስ አበባ ላይ ተወልደህ ያደግከው ዮናታን ነህ እንጂ መጋቢ ኢንጂነር ዘአማኑኤል፣ አቤት ደግሞ የስልጣኑ ብዛት! ኢንጂነርም ነው መጋቢም ነው፣ ብዙ ነው ሙያው ብዙ ነው እና እሱ አይደለህም። የምናምንህ እናምንሃለን። አንዳንዱ አውቆ ነው እያወቀ አውቆ ነው ያንን የሚያደርገው። ስለዚህ አንተ እንደዚህ አይነት ሰዎችን የምታሸንፈው አንገትህን ቀና በማድረግ ነው። የሚያኮራ ስራ የምትሰራ የተከበርክ የሶስት ልጆች አባት ባለትዳር ነህና እሱ ባደረገው ኃጢአት አንተ ልትሸማቀቅ ቀዳዳ ለሰይጣን ልትከፍት አይገባም ብዬ ነው የእህትነት ምክሬን የምሰጥህ። በእኔ በኩል ጥያቄን ጨርሻለሁ።
እሺ፣ አመሰግናለሁ በጣም። ያው እንግዲህ አንቺም ተመልካቾች ይህንን ቪዲዮ የሚመለከቱትም ከአንደበቴ ከንግግሬ ትምክህተኝነት ወይም ደግሞ ያልተገባ ቃል ወጥቶ ከነበረ ፍጹም በሆነው በክርስቶስ ፍቅር ይቅርታን እጠይቃለሁ። ያው አንዳንዴ አንዳንድ ሀሳቦችን ስናነሳ ትንሽ የሚያናዱና እኛን ከመስመር የሚያስወጡ ሆኖ ስለምናገኛቸው ከዛ ይቆጠርልኝ። እንደው ከቲክቶክ አልጎሪዝም ውጪ እኔ እንደው ሰዎች ቢያውቁልኝና እኔን ይጠቅመኛል፣ አብሶ ደግሞ ወደፊት ልሰራቸው ካሰብኳቸው መንፈሳዊ ሀሳቦች፣ ፕሮጀክቶች ለእኔ ትልቁ ጥቅም ያለው ዩቲዩብ ነው። ስለዚህ እንደው የአንቺ ቤተሰቦች መልካም ፈቃዳቸው ከሆነ ዝማሬ መስማት የሚያስደስታቸው ፖድካስትም ጀምረናል። የመምህራንም በየገጠሩ ጉባኤ ኒቆዲሞስን አስታከን እንዘረጋለን እና ቤተ ሀጌ ሚዲያ የሚል የዩቲዩብ ቻናል አለን። ቤተ ሀጌ ሚዲያ የሚል የዩቲዩብ ቻናል አለን። የዩቲዩብ ቻናሉ የተቋቋመበት ዋና ዓላማ በገጠር በከተማ የሚዘጉ አብያተ ክርስቲያናቶችን ያው እንደምታውቂው በዩቲዩብ ሚሊዮን ገንዘቦችን ማግኘት ይቻላል። ዩቲዩብ እስከሰራሽ ድረስ ገንዘብ ማግኘት ይቻላል። ይሄ የሚታወቅ ነገር ነው። ስለዚህ ይሄ አሁን social media ላይ ግርግር ችግር ያመጣውን ነገር solve ለማድረግ ከዛሬ 2 ዓመት በፊት ነው እኔ ይህንን ፕሮጀክት የሰራሁት። ዩቲዩብ ብንከፍት ዩቲዩብ ላይ ሰዎች መጥተው subscribe ቢያደርጉ የምንለቃቸውን ቪዲዮዎች ቢመለከቱልንና ቢያዩልን ከዛ የምናገኘውን ገንዘብ ለምንፈልገው አሁን ቤተክርስቲያን ማስከፈት ከሆነ ከዩቲዩብ በምናገኘው ገንዘብ ቤተክርስቲያን እናስከፍታለን። ሰውን በልመና አናጨናንቀውም የሚል ሀሳብ ይዘን ነበር የመጣ ነውና እንዳሰብነው ውጤታማ አልሆነም። ግን እግዚአብሔር የተመሰገነ ይሁን። አሁን እንደውም ዛሬ ከአንቺ ጋር interview በማደርግበት ሰዓት ሚዲያው ከተመሰረተ ሁለተኛ ዓመቱን ክብረ በዓል አክብሬ መጥቼ ነው ከአንቺ ጋር የተገናኘሁትና ቤተ ሀጌ ሚዲያ ብዙ ብዙ ነው ዓላማው። እንዳልኩሽ የአብነት ትምህርት ቤቶችን ማስፋፋት፣ ጉባኤ ኒቆዲሞስ አሁን የገጠረ ቤተክርስቲያን ላይ ወንጌል እንደ ልብ እየተስፋፋ አይደለም የሚገኘው። ከተማ ላይ ወይም ደግሞ ኔትወርክ መብራት ያለበት ቦታ ላይ ነው ጉባኤዎችም ወንጌልም እየተሰበከ ያለው እና የገጠሩ አገልግሎት ላይ ወንጌል መዳረስ አለበት። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የሌላ ቤተ እምነት አማኞች ያው አትሰብክም አታስተምርም የሚሉት በዚህ ምክንያት ነው እና ሁሌም እናስተምራለን። በቅዳሴው፣ በሰዓታቱ፣ በስርዓቱ፣ በእያንዳንዱ ነገር ክርስቶስን ነው የምንሰብከውና ወንጌል የማሰራጨት ስራ ከጀመርን ድፍን አንድ ዓመት ሆኖናል። በገጠሩ ላይ ከዩቲዩብ በምናገኛት ገንዘብ ከከተማ መምህራን፣ ዘማሪያንን፣ መሳሪያ ተጫዋቾችን ወደ ገጠሩ ይዞ በመሄድ ለገጠሩ ማህበረሰብ ወንጌል እንዲማሩ የ2 ቀን የ3 ቀን ጉባኤ እንዘረጋለን እና ይህንን እያደረግን ያለ ነው ከዚህ ከነገርኩሽ ከቤተ ሀጌ ሚዲያ በሚገኘው የዩቲዩብ ቻናሉ በሚገኘው ገንዘብ ነው። እንደምንፈልገው አልሆንም። ክርስቶስ በሚያውቀው ብዙ አሁን ቲክቶክ ላይ ወደ 415 ሺህ ተከታይ አለኝ። ዩቲዩብ ላይ ብትመጪ ቤተ ሀጌ ሚዲያ ላይ 140 ምናምን ሺህ አካባቢ አሁን ሰሞኑን ደረሰ። ብዙ ጊዜ ያው ችግሩ መስማት አንፈልግም። ይሄ መንፈሳዊ ነገሮችን ማዳመጥ አንፈልግም። ይሄ ወከባ የበዛበት ግርግር የበዛበት ነገር ነው። ለዛ ነው አሁን አይምሯችን ዝግጁ እየሆነ ያለውና ይህንን ሚዲያ subscribe ቢያደርጉ፣ የደወል ምልክቷን ቢጫኑ፣ እንደዚሁም ደግሞ የምንለቃቸውን በሳምንት አሁን ሁለቴ ነው እየለቀቅን ያለ ነው። ሮብ ሮብ ፖድካስት፣ አርብ አርብ ደግሞ cover ዝማሬዎችን የሰዎችን ዝማሬ ብቃቱ ያላቸው ወጣቶችን እያመጣን እነሱ እንዲዘምሩት እያደረግን እየሰራ ነው። ህጋዊ ሚዲያ ነው። ግብር የሚከፍል ሚዲያ ነው። ህጋዊነቱ የሚያጠራጥር ስላልሆነ ይህን ሚዲያ መርዳትም subscribe ማድረግም መመልከትም ለእኛ ብዙ ጥቅም አለው። እንዳልኩሽ የአብነት ትምህርት ቤቶች እናስፋፋለን። ጉባኤ ኒቆዲሞስ አሁን በአመት ውስጥ ወደ ስድስት ነው የዘረጋነው። የ2 ወር የ2 ወር ከዩቲዩብ የምናገኘውን ገንዘብ ጨምቀን ማለት ነው። ስለዚህ በወር ከፍተኛ ገንዘብ ብናገኝ ብዙ ስራዎችን መስራት እንችላለን። እግዚአብሔር ረድቶንና አግዞን በርታ መድኃኔዓለም በዩቲዩብም በቲክቶክም በኢንስታግራም በፌስቡክ ባሉ ቤተሰቦች ቀን በቀን ቪዲዮ post በማድረግና የተሰሩ ስራዎችን ቀን በቀን እየተሰሩ የነበሩትን ስራዎች post በማድረግ በድፍን አንድ ዓመት አንድ ቤተክርስቲያን አልቆ አያውቅም። በድፍን አንድ ዓመት አንድ ቤተክርስቲያን ጨርሰን ማስመረቅ ችለናል። አሁን ደግሞ የፊታችን እግዚአብሔር ቢፈቅድ እስከ ነሐሴ መጨረሻ ካልሆነ ደግሞ መስከረም መጨረሻ ድረስ የአቡነ ገብረ መንፈስ ቅዱስ ቤተክርስቲያንን ራስ አገዝ የሆነ ቤተክርስቲያን ብር ሰብስበሽ ሰተሽ መሄድ አይደለም። ነገ እንዳይለምኑ ወይም ደግሞ ነገ እንዳይቸገሩ እዛ ቤተክርስቲያን ላይ ምን ብንሰራ ያዋጣናል፣ እንደ ሽመና፣ ንብ ቀፎ፣ ወፍጮ፣ የዳቦ ማሽን፣ እነዚህ ነገሮች ብታስገቢ ራስ አገዝ የሆነ ስራ ፈጥረሽላቸው ስለምትሄጂ አገልጋዮቹ ያንን እየሰሩ ቤተክርስቲያኗ እንዳትዘጋ የተለያዩ መሰረታዊ ነገሮች ቢጀምሩ መስራት ይችላሉ። እና አሁን የአቡነ ገብረ መንፈስ ቅዱስ ገፈርሳ የሚገኘው የአቡነ ገብረ መንፈስ ቅዱስ ቤተክርስቲያን ቦታ ገዝተንላቸው ከቤተክርስቲያኗ ትንሽ ወጣ ብለን ሰዎች ወደሚኖሩበት አካባቢ ላይ ገቢ ያለበት ብለን ወደምናስብበት አካባቢ ላይ ቦታ ገዝተንላቸው አሁን መጋዘኑን ሰርተን ጨርሰናል። እዛ ላይ የወፍጮ ማሽንና የዳቦ ማሽን እንተክላለን። ለሀገረ ስብከቱ እናስረክባለን። ቤተክርስቲያኗ ትቆጣጠራለች። ቤተክርስቲያኗ አትዘጋም። የቅዳሴው አገልግሎት አይቋረጥም። አገልጋዮችም አይበተኑም። በደሞዝም በተለያዩ ምጦት አይሰቃዩም ማለት ነው። ይህንን ፕሮጀክት በዚህ ዓመት እንጨርሳለን። ቤተ ሐጌ ሚዲያ ከተመሰረተ ከ30 በላይ አብያተ ክርስቲያናት ላይ በዕጣን በጧፍ በዘቢብ በደሞዝ ጭምር እንዳይቸገሩ የምንችለውን አድርገናል። ይህንን የምናናገረው ለጉራ አይደለም። ይህ ታሳቢ ይደረግልን። ያው የሰራናቸውን ፕሮጀክቶች ያሳካናቸውን ፕሮጀክቶች ለመናገር ያህል ነውና እንደው ደጋግመሽ ብትሰሪበት ደስ የሚለኝ ሚዲያውን subscribe እንዲያደርጉና ከሚዲያው ጎን እንዲቆሙ የሰራናቸውንም ፕሮጀክቶች post እያደረግንላቸው ሀሳብ አስተያየታቸውን እንዲሰጡ ለማለት እወዳለሁ። ያው በቲክቶክ ስሜ ዮኒ የሰማዕቷ ልጅ ከቦሌ ሚካኤል በሚለው ማግኘት ይችላሉ። ፌስቡክ ላይ ዮናታን ይትባረክ የሚል የ92,000 ተከታይ ያለው፣ ኢንስታግራምም ላይ ዮናታን ይትባረክ ቢሉ 14,000 ተከታይ ያለው፣ በእነዚህ አውታሮች ማግኘት ይችላሉ። ግን ለእኔ የሚጠቅመኝ ከሁሉም ከሁሉም ዩቲዩብን subscribe ቢያደርጉ ነው። አመሰግናለሁ።
ዮናታን እጅግ በጣም አድርጌ አመሰግናለሁ። ተመልካቾቻችን በተለይም ደግሞ ይህ የሚመለከተው specifically የተዋህዶ ልጆች ስለሆነ የኦርቶዶክስ ሃይማኖት ተከታዮች የዮናታንን የ YouTube channel ከስር pin እናደርግላችኋለን። እየገባችሁ subscribe አድርጉት። ይህንን የመሰለ ለቤተ ክርስቲያኗ ደፋ ቀና እያለ መልካም ስራ በሚሰራ ሰዓት ይሄ ፈተና ነው እንግዲህ የገጠመው። እንግዲህ አባቶች እንደሚሉት ድንጋይ ሲወረወርባችሁ ድንጋዩን መወርወር ሳይሆን ሰብስባችሁ ቤት ስሩበት እንደሚሉት ሁሉ ይሄ የተወረወረበትን ድንጋይ ለበጎ ተጠቅመህበት የፈረሱና አገልግሎት ሊያቅታቸው የደረሰ ቤተክርስቲያኖችን እንደምትገነባበት ምንም ጥርጥር የለኝም። መልካም የሚሰራ ሁሌ ይፈተናል። እንግዲህ ተመልካቾቻችን እንዳልኩት በተለይ ደግሞ የተዋህዶ ልጆች subscribe በማድረግ አገልግሎት የምታገኙት እናንተ ስለሆናችሁ ነው እንጂ ሌሎች ተከታዮቼን ለማግለል አይደለም። የተዋህዶ ልጆች subscribe በማድረግ ተከተሉት ዮናታንን ለማለት እፈልጋለሁ። መጋቢ ኢንጂነር ዘአማኑኤል ግን አደብ ግዛ ለማለት ነው የምፈልገው። በመጨረሻ ላይ እያረክ ያለኸው ነገር እጅግ በጣም ክፉ ነገር ነው። የዲያብሎስ መጠቀሚያ እንደሆን ከአንተም ሳታውቀው አልቀረህም። ወደዚህ ሚዲያ መተህ ራስህን መግለጽ ትችላለህ። ነገር ግን የብዙ ሰዎችን ሕይወት እኔም በግል የማውቃቸው ሰዎች ስላሉ ነው አበላሽተሃል። እስካሁን ድረስ ግን ይበቃሃል፣ ካሁን በኋላ የሚለውን ማስተላለፍ ፈልጋለሁ። ዮናታን ስለመጣህ እጅግ በጣም አድርጌ አመሰግናለሁ። ተመልካቾቻችን እንግዲህ የነበረን ቆይታ ይሄን ይመስል ነበረ። እስከ መጨረሻ አብራችሁን ስለዘለቃችሁ እጅግ በጣም አድርጌ አመሰግናለሁ። በሌላ ዝግጅት እስከምንገናኝ ቸር ቆዩ።